ልክ የዛሬ 2 ዓመት ሰኔ 10 ለጠቅላይ ሚኒስትር አብይ አህመድ ድጋፍ በመስቀል አደባባይ በተጠራው ሰልፍ ላይ በተሰነዘረው የቦምብ ጥቃት የሁለት ሰዎች ሕይወት ማለፉ ይታወሳል። ጥቃቱን በማቀነባበርና በመምራት አምስት ሰዎች በቁጥጥር ስር ውለው ክስ የተመሰረተ ሲሆን ሁለት ሰዎች ደግሞ አለመያዛቸውን በፌዴራል ጠቅላይ አቃቤ ሕግ የተደራጁ እና ድንበር ተሻጋሪ ወንጀሎች ዳይሬክቶሬት ዳይሬክተር የሆኑትን አቶ ፈቃዱ ጸጋ ለቢቢሲ ገልጸዋል። አምስቱ ግለሰቦች ላይ የቀረበው ክስ የሽብር ድርጊት የሚል ሲሆን የጸረ ሽብር አዋጁ 65 2/2001 አንቀጽ 3 ስር መከሰሳቸውን አብራርተዋል። የሰኔ 16 ተከሳሾች መዝገብ ከኮሮና ቫይረስ ወረርሽኝ በፊት ተከሳሾች የመጨረሻ ይቅረብልን ያሉት ሰነድ እንደነበር የሚያስታውሱት አቶ ፈቃዱ እርሱ ላይ ብያኔ ለመስጠትና የፍርድ ውሳኔውን ለማዘጋጀትና ሌሎች የሚያስፈልጉ ነገሮች መኖራቸውን ለመወሰን ቀጠሮ ተሰጥቶ እንደነበር ገልጸዋል። ከኮሮና ወረርሽኝ ወዲህ ችሎቶች ስራ በማቋረጣቸው የተከሳሾች ጉዳይ አለመንቀሳቀሱን አቶ ፈቃዱ ጸጋ አመልክተዋል። ከጥቃቱ ጋር በተያያዘ የተጠረጠሩት አምስቱም ተከሳሾች ይከላከሉ ተብሏል ያሉት አቶ ፈቃዱ እነርሱም መከላከያ ምስክር የሚሉትን አሰምተዋል ሲሉ አስታውቀዋል። ነገር ግን በምስክርነት የጠቀሷቸው አንዳንድ ስልጣን ላይ የነበሩ ሰዎችን የመከላከያ ምስክሮቻችን ናቸው በሚል ስለጠየቁ በወቅቱ መገናኛ ብዙኃን ላይ ቀርበው ስለተናገሩ ብቻ ፍርድ ቤት ከጉዳዩ ጋር ግንኙነት አለው ወይስ የለውም፣ ተገቢ ነው አይደለም የሚለውን ለመወሰን ቀጠሮ ሰጥቶ በነበረበት ወቅት ነው ወረርሽኙ ተከስቶ ችሎቱ የተቋረጠው። ነገር ግን ከጉዳዩ ጋር በተያያዘ አቃቤ ሕግ ማስረጃ የማሰማት ሂደት ማለቁን ጨምረው ተናግረዋል። በቁጥጥር ስላልዋሉት ሁለት ሰዎች ሲናገሩም አንደኛው የቀድሞ የደህንነት ኃላፊ የነበሩትና ሌላኛዋ ይህንን ጉዳይ አቀናብራለች የተባለች ሴት በክሱ ላይ ተጠቅሰው ያልተያዙ መሆናቸው ለቢቢሲ ተናግረዋል። የቀድሞ የደህንነት ኃላፊ በሌላ መዝገብን መከሰሳቸውን በማስታወስ ክስ የቀረበባቸውና በፖሊስ በቁጥጥር ስር የዋሉት አምስቱ ሰዎች መሆናቸውን ጠቅሰው በአቃቤ ሕግ የቀረበባቸው ክስ ስለተረጋገጠ ተከላከሉ ተብሏል። ሁለቱ በቁጥጥር ስር የዋሉ ሰዎችን ለመያዝ ምን እየተደረገ ነው ተብሎ የተጠየቁት አቶ ፈቃዱ ምርመራ አይቆምም ሲሉ ምላሻቸውን ሰጥተዋል። ማስረጃዎች በተገኙና በተረጋገጡ ልክ ሂደቱ ይቀጥላል። በወቅቱ በቂ ጥርጣሬ የሚያጭሩ ነገሮች ነበሩ። በሌላ ወንጀል የተጠረጠረ ሰው በዚህ ጉዳይ ማስረጃ መሆን እችላለሁ ብሎ ቃሉን የሰጠ ሰው ነበር ሲሉም አክለዋል። እርሱም በሌላ ጉዳይ ላይ ተጠርጣሪ ማድረግ ነው የሚሻለው ወይስ እዚህ ጉዳይ ላይ ምስክር ማድረግ ነው የሚሻለው የሚለውን መወሰን የሚፈልግ ነገር ሊሆን ይችላል ሲሉም ያለውን ሁኔታ ያስረዳሉ። ግን ያልተያዙትን ሰዎች ወደ ሕግ የማቅረቡ ጥረት እንደሚቀጥል፣ በተለይም ከሀገር ውጭ ኬንያ ውስጥ አለች የተባለችውን ሴት መያዝ አንዱ አስፈላጊ ነገር እንደሆነ ኃላፊው ተናግረዋል። ይህ የዜና ሰዓት ነው። እንደምታስታውሱት ሰኔ 16 ጠቅላይ ሚኒስትራችንን ለማመስገን በተጠራው የድጋፍ ሰልፍ ላይ እጅግ በጣም ዘግናኝ ነገር እንደሆነ ታስታውሳላችሁ። እነሆ አሁን ይሄ ሁለተኛ ዓመቱ ነው። ጠቅላይ ሚኒስትራችንን በህይወት አሉ። በእርግጥ ይህንን ያደረጉትን ሰዎች ለመያዝ ፖሊስ የራሱን ጥረት እያደረገ፣ ኢንተርፖልም የራሱን ጥረት እያደረገ እንደሆነ እናውቃለን። ግን ነገሮች ተፋጥነው ወደ አደባባይ ተከሳሾች ወደ አደባባይ መውጣት እንደሚችሉ ማለት እንዳለባቸው እናምናለን። ይህ የዜና ሰዓት ነው። መልካም ዘመን ይሁንላችሁ።